ማሪና ራሷን አጠፋች። ጥሩ ነው፣ ጥሩ እድገት ነው። ይህም ጥሩ ለውጥ ነው አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ከሀገር ውስጥም ከሀገር ውጭም ያላችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? አይደለም? አልሐምዱሊላህ ረቢል ዓለሚን። ዛሬ ጥሩ ፍትፈታ ነው። ያው እንግዲህ ሁሉም የምናቀርበው ጥሩ ነው ብዬ እላለሁ። አላክል ያህልን ግን አንዳንዴ ወዴት እየሄድን ነው? ወዴት እየሄድን ነው? ወዴት እየተራመድን ነው? አሁንስ ይሄ ሚዲያ እንደው ይሄ ዶላሩን የሰዎችን ጭንቅላት ይቀይራል እንዴ? ያኔ ኑሯቸው ብቻ ሳይሆን ጭንቅላታቸውን ይቀይራል። እና አጂብ ያሰኛል። ለማንኛውም ፋኪያ ትናንትና የነበረችበትንና እስኪ ዛሬ ለውጡን ተመልከቱት ማለት ነው። ያለ ምክንያት አይደለም ያሰመርኩበት። ከዚህ በፊት ወንዶች አልጨብጥም ስትል ነበረ። በእርግጥ ሰላም አትልም አትጨብጥም ነበር። ለሌሎችም እህቶቿም አርአያ ሆና ነበረ። ግን አንድ ነገር ጀምረ ነው ምንም ነገር የሚያምረው በዛው ስንቀጥል ነው እንጂ ሳንቀጥልበት ከሆነ ጥሩ አይደለም፣ ለራሳችንም ጥሩ አይደለም ማለት ነው። እና ቀርጽላችሁ ነው እንትን ልፍን ብሎ አሁን መተቃቀፉን ብቻ ሳይሆን አቅፋን የሳመችው ማለት ነው ያን ኢብራሂምን። እና ምንድን ነው ያላት ከእሷ ጋር አሀላሏ አይደለ ከአህሙ ጋር እንደዚህ እንደው የሆኑ ራሱ አንድ ቀን ሰላም ብላ እንኳን አታውቅም ማለት ነው። አስለን የእሷ ሰላም ማለት ለእሷ ብቻ ሳይሆን የኔ ለእሷ ለራሷ ለነፍሷ ብቻ ሳይሆን ለእህቶቿ ለወንድሞቿም ጭምር ሀቂቀተን አርአያ ሆና ነበር ማለት ነው። ወላሂ ታቅበው ነበር፣ እሷን እያዩ ታቅበው ነበር ማለት ነው። እና ጥሩ ነበረ፣ ጥሩ ለውጥ ነበር። አሁን ግን እዩዋት እስቲ ከፊት ካለችበትና አሁን ወላሂ ሰማይና ምድር ነውና ሱብሃነክ መሊከል ቅዱስ። እና የሰው ልጅ አንድ ነገር ጀምሮ ወዲያው ሲቀጥልበት እንጂ በአቋሙ ጀመር ለወጥ ማለት አግባብ አይደለም፣ ጥሩም አይደለም። በእርግጥ እህቶቻችን ሚዲያ ላይ ሲወጡ እንደሚበላሹ ጠንቅቀን እናውቃለን። እየተበላሹም ነው እያየን ነው። እና አላህ ሂዳያ ይስጠን። ሀቂቃ ወዴት እየሄድን እንደሆነ በጣም ከባድ ነው ማለት ነው። አላህ ቀልብ ይስጠን እና እሱን በጣም ገርሞኛል እላችሁ ፈልጌ ነው። የፋኪያ እንዲ መተሻሸት ከወንዶች ጋር ራቅ ብላ ነበረ። አስለን ቪዲዮ ትንሽ ፈቀቅ ብላ ነበረ እና ራሷን ሰብስባ ነበረ የምትሰራው ማለት ነው። ራሷን ሰብሰብ አድርጋ ነበረ የምትሰራው፣ አትጨብጥም ነበረ። ዛሬ ግን ኢብራሂምን እቅፍ ነው ያደረገችው። እኔ ያላመጣሁላችሁም እንጂ እሺ፣ እዚህ እቅፍ እቅፍ በዚህ በኩል ጆን prank አደረጉት። ያኔ በዚህ ልክ ደግሞ ይከብዳል። የሰው ልጅን ያናክል በጣም ከባድ ነው። በርበሬን ያጠኑት ለህይወትም እኮ ያሰጋል። በርበሬ ያጥነውት ድጋሚ ላይ እንቁላል አለ፣ ድጋሚ የሆነ ነገር ነው እንግዲህ መቼም ቀዘን አይደለም ግን ምን እንደቀቡት እራሱ አያስታውቅም ማለት ነው። እና በዚህ ልክ ከባድ ነው። Prank ም ቢሆን በዚህ ልክ መበቀልን አስፈላጊ ነው ብዬ አይደለም ማለት በጣም ሀቱ እንኳን እያሳለ ነበረ ማለት ነው። እና ትን ብሎት በርበሬ ደግሞ በጣም ከባድ ነው። ቃሪያ አለው፣ በርበሬ አለው፣ አስባችሁታል? በዚህ ልክ ደግሞ በጣም ከባድ ነው። Prank ም ቢሆን ሀድ ያስፈልጋል ለሁሉም ነገር ማለት ነው። እና ለነፍስያችን የኔ ስሜታችን ለማስደሰት ብቻ ሳይሆን አንድ ነገር መስራት ያለብን ከሰዎችስ ሰዎች ሲጎዳል አይጎዳም የሚለውን ደግሞ ማሰብ አለብን። ምክንያቱም ህይወት ነው። በቀላል የተጀመረ prank ነው ተብሎ የስንት ሰው ህይወት አጥተዋል በድንጋጤ ማለት ነው። እና ይሄ ደግሞ እንደው ፊት ለፊት በተግባር እያሳዩ ማለት ነው። ቃሪያው ያቃጥላል፣ እዚህ ጋር ከሰል አለ፣ በርበሬውን ገልብጠውታል፣ ከሰሉ ላይ እያጠኑት ነው ማለት ነው። እልፍም ብሎ ደግሞ ከላይ የቀቡት እንቁላል አለ፣ የተለያዩ ነገራቶች አሉ ማለት ነው። እንዳይንቀሳቀስ ደግሞ ራሱ እንዳይከላከል ታስረዋል። እና ከባድ ነው ማለት አንዱ ብቻ በቂ ነው ወይ ቃሪያውን ማስበላት or ደግሞ ከላይ ብቻ መለቅለቅ፣ በርበሬው ማጠን ደግሞ በጣም ከባድ ነው እንዴ፣ ከባድ ነው። እና በዚህ ልክ prank ቢቀየምም አሁን ተቃይመውን የሄዱት ቢቀየምም ይገባዋል። ምክንያቱም ልክ ያለፈ prank ነው። አሁን ማናት ፋኪያ ውሃን የተደፋባት አለቀ። በእርግጥ የምትሄደው ፕሮግራም ነበር ይመስለኛል።
በፕሮግራም እኔ ፕሮግራም ነበረኝ፣ ፕሮግራምን አስቀርተህብኛል አለችው። አያት ስለዚህ በዚህ ልክ ደግሞ አይደለም ህይወቷን የሚያመሰቃቅል ነገር አይደለም። ውሃ ነው የተደፋው መሰለኝ። አላኩል ያህል የሆነ ይሁንና በዚህ ልክ ግን prank ጥሩ አይደለም። ፈኪያ ደግሞ እንደ በፊትሽ ብትሆኚ ጥሩ ነበረ። አይደለም ለእህቶችሽ ለወንድሞችሽ አርአያ ሆነሽ ነበር ማለት ነው። እና አሁን መስመር ማለፍሽ ግን ትንሽ ለምን ያሰኛል ማለት ነው። አላኩል ያህል ኸይር ነው። ያው ሴት ልጅ ከጎኑ ሆኖ የሚያጠናክራትም ሰው ሲኖር ጥሩ ነው። ራሷም ጠንካራ ናት። በእርግጥ ልቀጥል ካልሽ ትቀጥላለች። ምንም የሚገዳህ ነገር የለም። Careless ከሆነችበት ደግሞ እንደዛው ደግሞ ትተዋለች ማለት ነው። ያ ነው አሁን እያሳየችን ያለችው ማለት ነው። ፋኪያ ከባድ ነው። እና ማሪና ደግሞ ያው ለቶፊቅ መስዋዕት ከፍላለች ማለት ነው። ካሜራማኑ ግን ምን ሆኖ ነው ያ ሁሉ መድኃኒት ስትቅም ዝም ብሎ አይቷት ጸጥ ብሎ መጨረሻ ላይ ጉድ እኮ ነው። እንደዚሁም እየተቀረጸ ነው እና በጣም ከባድ ነው። ያው ራሷን ስታለች፣ በመጨረሻ ግን ሐኪም ቤት ወሰዷት። እኔ እሱ ከእኔ ለእኔ ካልሆነ እንግዲህ ቶፊቅ ምኖረው ነበረው እስከዛሬ ለሱ ነበር አለች። ጉድ እኮ ነው። በፊት አግብታ ወልዳ አልነበረም እንዴ? ሰው ወዴት እየሄደ ነው? እውነቴን ነው። ወዴት እየሄድን ነው እንዴ? ኧረ በጣም ከባድ ነው ጎበዝ። ኧረ ይከብዳል። ረዱም ደግሞ ያው ከሙቤ ጋር ፍቅር ይዞኛል እሰልማለሁ ያለች ነው። ሙስሊም እሆናለሁ፣ የእሱን ሃይማኖት እከተላለሁ፣ ብቻ ይረዳኝ አለች። ወዴት የሄዳችሁ ነው? ከሚዲያ ጀርባ የምታደርጉት ነገር አለ? ያኔ detail የምትገናኙት ነገር አለ ወላ እንዴት ነው ነገሩ? አሁን ረዱና ሙቤ ከየት ወዴት ተገጣጥሞ ነው ዛሬ ፍቅር ሊይዛት የቻለችው ልጅ ማለት ነው። እና በጣም ከባድ ነው። ያው ሙስሊም መሆና ነው የእሱን እከተላለሁ እያለች ነው። ከባድ ነው። ሙቤ ይቀበላት አይቀበላት ደግሞ አይታወቅም። እና ያለን እንግዲህ ወዴት ወዴት እየሄድን ወዴት ወዴት እያመስን እንደሆነ ይሄ ሚዲያ ለራሳችንም ግራ ገብቶናል ማለት ነው። አላህ ይዘንልን ማለት ነው። ውድ ቤተሰቦቻችን ይህን ያክል ካልኩኝ ይበቃኛል። حبايبي في الله ለሰኒ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። አገራችን አላህ سبحانه وتعالى ሰላም ያድርግልን፣ እኛም ለሀገራችን ያብቃን ማለት ነው። ውድ ቤተሰቦቻችን አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።